ውድ የቻናላችን ቤተሰቦች የሰዓቱን የብርሃን ዜናዎች እናስደምጣችኋለን። አብራችሁ እንድትቆዩ በአክብሮት እንጋብዛለን።
ህወሓት አካሄዱን ካላስተካከለ ወደ ጦርነት ልንገባ እንችላለን ማለታቸው፣ ቁጥራቸው በውል ያልታወቁ ሰላማዊ ሰዎችን ገድሏል። ህወሓት አካሄዱን ካላስተካከለ ወደ ጦርነት ልንገባ እንችላለን ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። ጠቅላይ ሚኒስትር ከፖለቲካ ፓርቲዎች ጋር ባደረጉት ውይይት እንደተናገሩት የህወሓትን ጉዳይ እኔ ብፈልግም ባልፈልግም ዋጋ የለውም። ምርጫ ቦርድ ካልተቀበለው TPLF ን ህጋዊ ምርጫ ሊሳተፍ አይችልም፣ መንግስት ሊሆን አይችልም። ምን ማለት ነው? ተመልሰን ደግሞ ጦርነት እንገባለን ማለት ነው ሲሉ ተናግረዋል። ስለዚህ ተመልሰን ጦርነት ከምንገባ፣ ተመልሰን ጭቅጭቅ ከምንገባ ቀላል ነው። ዋናው አልፏል። ህግ ተበጅቷል። ተስማምተናል። የቀረችው ጉዳይን አሟልቶ በህጋዊ መንገድ አካሂዶ ፓርቲው መልሶ ወደ ፖለቲካው ስርዓት መመለስ ከሁሉ በላይ TPLF ን ቀጥሎ የትግራይ ህዝብን ከዚያ ቀጥሎ ሁላችንንም ይጠቅመናል ሲሉ ተደምጠዋል። የመጀመሪያ ተጠቃሚ ግን TPLF ነው። አውዱ ተመችቶት ሳለ፣ ህግ ተመልሶ እያለ፣ በሰላም መፍታት የሚያስችል ነገር እያለ ያን ወደ ጎን ትቶ መሄድ ጥሩ አይደለም፣ ለትግራይ ብቻ ሳይሆን አጠቃላይ ጥፋት ስለሚያመጣ ሲሉ ተደምጠዋል። በተያያዘ ዜና ህወሓት በበኩሉ እንደ አዲስ መመዝገብ አልፈልግም ብሏል። ህዝባዊ ወያነ ሓርነት ትግራይ በፖለቲካዊ ውሳኔ የነበረው ህጋዊ ሰውነት እንዲመለስለት እንጂ እንደ አዲስ መመዝገብ እንደማይፈልግ የፓርቲው ቃል አቀባይ አቶ አማኑኤል አሰፋ ተናግረዋል። አቶ አማኑኤል ባለፈው ግንቦት ወር በምርጫ ህጉ ላይ የተደረገው ማሻሻያ የተሰረዘውን የህወሓት ህጋዊ ሰውነት ለመመለስ የሚያስችል ሳይሆን በልዩ ሁኔታ እንደ አዲስ ለመመዝገብ የሚያስችል ነው ሲሉ ለቢቢሲ ተናግረዋል። የህዝብ ተወካዮች ምክር ቤት ያጸደቀው ይህ አዋጅ ኃይልን መሰረት ባደረገ የአመፅ ተግባር ተሳትፎ የነበረ የፖለቲካ ቡድን በፓርቲነት የሚመዘገብበትን ሂደት በዝርዝር ያስቀመጠ ነው። የአዋጅ ማሻሻያው የፖለቲካ ቡድኑ ህገ መንግስታዊ ዲሞክራሲያዊ ስርዓትን አክብሮ ለመንቀሳቀስ መስማማቱ በሚመለከተው የመንግስት አካል ከተረጋገጠ የፖለቲካ ቡድኑ በልዩ ሁኔታ እንደ ፖለቲካ ፓርቲ ሊመዘገብ ይችላል ሲል ይደነግጋል። በደቡብ ኢትዮጵያ ክልል በጎፋ ዞን በጊዜ ጎፋ ወረዳ በኬንቾ ሻቻ ጎዝዲ ቀበሌ በሐምሌ 15 ከረፋዱ 4 ሰዓት አካባቢ በደረሰው የመሬት ናዳ የሟቾች ቁጥር ከ265 በላይ መድረሱ። ደቡብ ኢትዮጵያ ክልል በጎፋ ዞን በጊዜ ጎፋ ወረዳ በኬንቾ ሻቻ ጎዝዲ ቀበሌ በሐምሌ 15 ከረፋዱ 4 ሰዓት አካባቢ በደረሰው የመሬት ናዳ የሟቾች ቁጥር ከ265 በላይ መድረሱ ተገልጿል። በቀበሌ ናዳው ከደረሰ በኋላ የሰው ሕይወት ለመታደግ ወደ ስፍራው ለነፍስ አድን ተግባር የተሰበሰቡ የአካባቢ ነዋሪዎች የአደጋው ሰለባ መሆናቸውን ከደቡብ ኢትዮጵያ ፖሊስ ኮሚሽን ሕዝብ ግንኙነት የተገኘው መረጃ ያመላክታል። በትናንትናው ዕለት የወረዳው ፖሊስ አዛዥ የተለያዩ የፖሊስ አባላትን ይዘው ወደ ቦታው ሲያመሩ ተንሸራተው የነበረ ሲሆን በገመድ ተጎትተው በሕይወት መትረፍ መቻላቸው ተሰምቷል። ከተለያዩ አካባቢዎች ለእርዳታ የመጡ ነዋሪዎች በቀበሌው በርካቶች በመሆናቸው የነዋሪዎች ቁጥር በውል እንደማይታወቅ ነው የተነገረው። በአደጋው ሰለባ ከሆኑት ሰዎች መካከል የወረዳው ፖሊስ አባላትን ጨምሮ ሴቶችና ሕጻናት የሚገኙ ሲሆን በአሁኑ ሰዓት የአስክሬን ፍለጋና የነፍስ አድን ስራው ተጠናክሮ መቀጠሉ ተገልጿል። ፋኖ ቁጥራቸው በውል ያልታወቁ ሰላማዊ ሰዎችን ገድሏል ሲል የሟቾችን የስም ዝርዝር በማውጣት ጭምር የአማራ ክልል መንግስት ከሰሰ። በሰሜን ጎጃም ዞን በደቡብ ሜጫ ወረዳ ልዩ ስሙ ገርጨጭ በሚባል አካባቢ ነዋሪ የሆኑት የህብረተሰብ ክፍሎች ለተለያዩ ስራዎች ወደ ባህር ዳር አቅንተው ሲመለሱ የሰላም ኮሚቴ አባላት ለመሆን ነው በሚል ምክንያት የሃይማኖት መሪዎችን፣ የሀገር ሽማግሌዎችንና እናቶችን ፋኖ ገድሏል ሲል ወንጅሏል። ከክልሉ መግለጫ እንደተመለከተው ከሆነ ተገደሉ የተባሉ ሰዎች ቁጥር ባይጠቀስም የክልሉ መንግስት የተወሰኑትን ስማቸውን ጠቅሷል። ፋኖ ሰላማዊ ናቸው የተባሉ ሰዎችን ከመግደሉ በፊት በእንብርክክ በማስኬድ ኢሰብአዊ የሆነ ቅጣት በመቅጣትና የደከመ ሰውነታቸውን አንገላቷል ሲል ተንቀሳቃሽ ምስልም በገጹ ላይ ማጋራቱ ተዘግቧል። የጭካኔው ሰለባ ከሆኑት መካከልም የወረዳው ቤተ ክህነት ስራ አስኪያጁ መርጌታ ግሩም፣ የሀገር ሽማግሌ አቶ አዘን አድማሱ፣ የሀገር ሽማግሌ አቶ አስማማው አቤ፣ ወይዘሮ የኔያየው ዳኘው የተባሉ የከተማው ነዋሪዎች ይገኙባቸዋል ሲል ይገኙባቸዋል ሲል ግድያ የተፈጸመባቸውን ሰዎች ስም ዝርዝር ይፋ አድርጓል። በተጨማሪም 13 ሰዎች አሁንም በእስር ላይ የሚገኙ ሲሆን ታግተው እንደሚገኙም አመላክቷል። የክልሉ መንግስትም በተፈጸመው ግድያ የተሰማውን ጥልቅ ሐዘን ገልጾ ድርጊቱን የፈጸመውን ሰዎችን ለሕግ የሚያቀርብ መሆኑን እየገለጽን ለተጎጂ ቤተሰቦች መጽናናትን እንመኛለን ብሏል።
ከ3 ሳምንታት በፊት ገብረ ጉራቻ ላይ ስለታገቱ ተማሪዎች ወላጆች ምን የሰሙት ነገር አለ? ከአማራ ክልል ተወስደው ወደ አዲስ አበባ በሶስት አውቶቡሶች ሲጓዙ የነበሩ የዩኒቨርሲቲ ተማሪዎች ቁጥራቸው በውል ካልታወቀ ሌሎች መንገደኞች ጋር በኦሮሚያ ክልል ሰሜን ሸዋ ዞን ገብረ ጉራቻ አካባቢ ከታገቱ 3 ሳምንት ሆናቸው። ከ100 በላይ የሆኑት የዩኒቨርሲቲ ተማሪዎች ለክረምት ረፍት አውቶቡስ ተኮናትረው ከደባርቅ እንዲሁም ከባህር ዳር ከተማ ተነስተው በመጓዝ ላይ እንዳሉ መታገታቸውን የዓይን እማኞችና የታጋች ቤተሰቦች ለቢቢሲ ተናግረዋል። አጋቾቹ ተማሪዎችን እየደበደቡ ከተሽከርካሪዎች ካስወረዱ በኋላ ወደ ገጠራማ አካባቢ ለሰዓታት በእግራቸው ይዘዋቸው እንደተጓዙ ከእገታው ያመለጡና ገንዘብ ከፍለው የተለቀቁ ተማሪዎች ተናግረዋል። ከተለቀቁ ተማሪዎችና ከታጋች ቤተሰቦች በተገኘ መረጃ የታጋቾቹ ተማሪዎች የሚገኙበት ሰው የማይደርስበት ድብቅ ጫካ ውስጥ ሳይሆን እንዳልቀረም እንዲሁም ጎጆ ቤቶች የሚገኙበት መንደር መሆኑ ተገልጿል። ታጋቾች በቡድን በቡድን ተከፋፍለው ጎጆ ቤቶች ውስጥ ተቀምጠው በታጣቂዎች እየተጠበቁ መሆናቸውን ከተማሪዎች ጋር ስለ ማስለቀቂያ ገንዘቡ በስልክ ያወሩ ወላጆች መረዳታቸውን የገለጹ ሲሆን ወንዶችና ሴቶች ተለይተው እንዲሁም ተቀላቅለው እንደሚገኙ ጠቁመዋል። በመጀመሪያ ቀናት ምግብ ከየመንደሮቹ እያመጡ ይሰጧቸው የነበረ ሲሆን እየቆየ ሲሄድ ግን የምግብ አቅርቦት መቀነሱን ተማሪዎች ጠቁመዋል። ቢቢሲ ካነጋገራቸው በርካታ ምንጮች መካከል አብዛኞቹ ታጋች ተማሪዎች ከሲዳማና ከደቡብ ኢትዮጵያ ክልል የመጡ መሆናቸው የታወቀ ሲሆን ቤተሰቦች ለክልል መንግስታትና ለፌዴራል መንግስት ተቋማት ስለ እገታው ጠይቀዋል። የኦሮሚያ ክልል መንግስትና ትምህርት ሚኒስቴር ጨምሮ ቢቢሲ ጉዳዩ የሚመለከታቸው የመንግስት የጸጥታ አካላትን ለማነጋገር ለቀናት ያደረገው ተደጋጋሚ ጥረት አልተሳካም። ቢቢሲ ያነጋገራቸው ሶስት የታጋች ቤተሰቦችም አማራጭ ማጣታቸውን ጠቁመው በመንግስት ላይ ተስፋ ቆርጠው ሁሉን ነገር ለፈጣሪ በመተው የሚሆነውን እየተጠባበቁ መሆናቸውን ተናግረዋል። ቤተሰቦች የማስለቀቂያ ገንዘብ ለመክፈል አቅም እንደሌላቸው ጠቁመው ገበያ፣ በአብያተ ክርስቲያናትና በአውቶቡስ መናኸሪያ አካባቢ ገንዘብ ለማሰባሰብ ጥረት ማድረጋቸውን መቀጠላቸውን ገልጸዋል። ግራ እንደገባን ነው ያለነው። ፈጣሪ እየጠየቅነው ነው። ወደ ላይ አንጋጠን እየለመንን ነው። አቅም ስለሌለን ዝም ብለናል። ከተያዙ 21 ቀናት ሆኗቸዋል። አማራጭ ስለሌለን ግራ ገብቶናል ሲሉ 700 ሺህ ብር የማስለቀቂያ ገንዘብ የተጠየቁ ወላጅ በምሬት ተናግረዋል። ልጃቸው ለመጨረሻ ጊዜ ያናገሩት ከቀናት በፊት ገንዘቡን ስለማግኘታቸው ሊጠየቁ በተደወለላቸው ጊዜ መሆኑን የጠቀሱት አባት ልጆቹ በምን አይነት ሁኔታ ውስጥ እንደሚገኙ ማወቅ አለመቻላቸውን ገልጸዋል። ከልጃቸው ጋር ሰኞ ሐምሌ 15 2016 በስልክ እየተነጋገሩ እንደነበር የገለጹት እኚህ ወላጅ ከ500 ሺህ ብር በላይ ማስለቀቂያ ገንዘብ 200 ሺህ ብር በማሰባሰብ ለማግኘት ጥረት እያደረጉ መሆናቸውን ገልጿል። ሆኖም አጋቾች ሁሉንም የተጠየቁትን ገንዘብ ማሟላት እንዳለባቸው ነግረውኛል ያሉ ሲሆን የቤተሰብ አባላቱ ገንዘቡን ማሰባሰብ እንደቀጠሉ ተናግረዋል። መንግስት ባለበት ሀገር እንዴት ልጆቻችን ላይ፣ ተማሪዎች ላይ እንዲህ አይነት ነገር ይፈጸማል? የተደረገው ነገር ግራ የሚያጋባ ነው ሲሉ ሁኔታው እንዳሳሰባቸው ጠቁመው ወላጅ ተስፋቸው ፈጣሪ ብቻ መሆኑን ተናግረዋል። ለእግዚአብሔር መስጠት ነው እንጂ በእኛ በኩል መፍትሄ የለንም ያሉት አንድ የታጋች ቤተሰብ ከመንግስት በጎ ምላሽ አላገኘንም ሲሉ ተማሪዎችን ለማስለቀቅ የተወሰደውን እርምጃ ምንም ያህል እንቅስቃሴ እንዳልነበረ ገልጿል። ከታገቱ 3 ሳምንት የሞላቸው ተማሪዎች ቤተሰቦች መካከል ተስፋ ቆርጠው በከፍተኛ ሐዘን ውስጥ የሚገኙ ወላጆች ቢቢሲ ለማናገር ባደረገው ጥረት ሁሉንም ነገር ተስፋ በመቁረጣቸው የልጆቻቸውን ነገር ለፈጣሪ በመተው ምንም ነገር መናገር እንደማይፈልጉ ገልጿል። እገታውን ፈጽሟል የተባለው በአሸባሪነት የተፈረጀው መንግስት ሸኔ የሚለው የኦሮሞ ነጻነት ሰራዊት እገታው ከቀናት በኋላ ባወጣው መግለጫ በድርጊት ውስጥ እንደሌለበት በመግለጽ መንግስትን መክሰሱ ይታወቃል።
ውድ የቻናላችን ቤተሰቦች የሰዓቱን የብርሃን ዜናዎች እናስደምጣችኋለን። አብራችሁ እንድትቆዩ በአክብሮት እንጋብዛለን።